ዛሬ ይዘንላችሁ የመጣነው ስለ ሁለቱ ጥንዶች ታሪክ ነው። ተመልካችን በሁለት ጎራ መክፈል የቻሉ ዘወትር ደሳለኝና ጥበብ ሰለሞን ከሌሎች የሥራ ባልደረቦቻቸው ወይም ደግሞ ኢቢኤስ ውስጥ ካሉ ሁለቱ ለየት ያለ ግንኙነት አላቸው። እነዚህ በቅርብ ጊዜ ውስጥ ኢቢኤስን ተቀላቅለው ቶሎ ተደራሽ የሆኑ ጥንዶችን በተመለከተ መረጃዎችን ሰብሰብ አድርገን መጥተናል። ቪዲዮን እስከ መጨረሻው በመመልከት የእኛ ምርጥ ቤተሰብ ይሁኑ እያለን በቀጥታ ወደ ቪዲዮቹ አመራን። ምንም እንኳን በኢቢኤስ ቤት ውስጥ የተጠላ የፕሮግራም አቅራቢ ማግኘት ፈጽሞ የማይቻል ቢሆንም እነዚህ ሁለት አቅራቢዎች ግን ተመልካቾቻቸውን በሁለት ጎራ ከፍለው ማጨቃጨቅ ችለዋል። የሚያስገርምም ሁለቱም የተለየ ግንኙነት በመካከላቸው ከመኖሩም ቀደም ብሎም የሚያመሳስላቸው በርከት ያሉ ነገሮች አሏቸው። ወደ መጀመሪያው የሚነሳው ሁለቱም የልጅነት ዕድሜያቸውን ያሳለፉት በባህር ማዶ መሆኑ ነው። ዘወትር ደሳለኝ ገና በ2 ዓመቱ ምንም አይነት ነፍስ ሳያውቅ ከአዲስ አበባ ወደ እስራኤል ጉዞን በማድረግ እድገቱንም ትምህርቱንም በእስራኤል ተከታትሏል። 11ኛ ክፍል ላይም ወደ አዲስ አበባ በመምጣት በምስካየ ኅዙናን ትምህርት ቤት 2 ዓመታትን በትምህርት አሳልፏል። መጀመሪያ የአማርኛ ቃሉ ጭቃ የሚለው እንደነበረ በፈገግታ ይናገራል። ጥበብ ሰለሞንም እሷም እንደዚሁ ገና በ2 ዓመቷ ከኢትዮጵያ ወደ አሜሪካ ግዛት ወደ ሆነችው ኦክላንድ ካሊፎርኒያ በመጓዝ ከ21 ዓመት የአሜሪካ ቆይታ በኋላ ወደ ሀገሯ የተመለሰች ነች። ይሄ ሁለቱንም የሚያመሳስላቸው የመጀመሪያ ነገር ሲሆን፣ ሁለተኛው ሁለቱም አቅራቢዎች እጅግ የበዛ ነፃነት ያላቸውና ገደብ የለሽ መሆናቸው ነው። በተለይ ዘወትር ደሳለኝ ከተለመዱት የኢቢኤስ አቅራቢዎች በብዛት ነገር ለየት ይላል። ሶስት ቋንቋዎችን አቀላጥፎ ይናገራል። እንግሊዝኛና ዕብራይስጥ ያደገበት ቋንቋ ነው። አማርኛ በጊዜ ሂደት በመልመድ ቅኔ የሚዘርፍበት ቋንቋ ነው። የተለያዩ ሰዎችንም ድምፅ ያስመስላል። ዳንሱን እየተመለከተ ደግሞ ይሄማ የፕሮግራም አቅራቢ ሳይሆን ዳንሰኛ ነው ይሉታል። አንዳንዶች እንደው ዘወትር በዚህ ችሎታው ህዝብ ለህዝብ ሄዶ ነው የመጣው በማለት ግላዊ ሂስ ያቀርቡበታል። የባህል ጭፈራውን ላየ ደግሞ ሌላ ታሪክ ነው። ዘወትር ደሳለኝ እንደ አንድ የመዝናኛ ፕሮግራም አቅራቢ ማሟላት ከሚገባው በላይ መስፈርቶችን አሟልቷል። ጀነራል እውቀቱንም ሆነ አካዳሚኩ ላይ የተሻለ ሰው ነው። መንገድ ጥበብ ሰለሞንም እንዲሁ ነች። ዘርፈ ብዙ ተሰጥኦዎች አሏት። ስትደንስ ሲመለከቷት ከጭፈራ ቤት አምልጣ የመጣች ነች ይሏታል። ትወናም ትሰራለች። አካል ብቃት እንቅስቃሴ ላይ ያላት እውቀትና ተጫዋችነቷ እና ተዝናኝነቷ ተመራጭ ያደርጋታል። ሌላኛው የሚያመሳስላቸው ሰው ምን ይለኛል፣ አሁን መስመር አለፍኩ፣ ይሄ ልክ አይደለም የሚሉ እና የሚደባብቁት አንዳች ድርጊት የላቸውም። እንዳሻቸውና እንደተሰማቸው መሆን የፈለጉትን ሁሉ ያለምንም ገደብ እንደፈለጉት ይሆናሉ። እንደዚህ እንደዚህ እያለን ስንጠቃቅስ ብዙ የሚያመሳስላቸው ነገሮችን መዘርዘር እንችላለን። ህዝብ እስኪተዛዘባቸው ድረስ ሌሎች አቅራቢዎች ሁለቱንም ፊት ሲነሷቸው እንመለከታለን። በተለይ ዘወትር ብዙም እንደማያቀርቡት ለመረዳት አብረው የሰሯቸውን ፕሮግራሞች መመልከት ከበቂ በላይ ነው። ጉዳዩን ፍንትው አድርጎ ያሳየናል። ሲናገር ፊት ሲነሱት ግዴታ ሆኖባቸው እንጂ አብረውት መስራታቸው ከልብ አለመሆኑን ያሳያል። ታዲያ ይህ የማግለል ባህሪያቸው ስራ ላይ ብቻ ሳይሆን ከካሜራ ጀርባ የሚቀጥል ድርጊት ነው። ምክንያታቸው ምን ይሆን ብለን ስንጠይቅ ደግሞ ያገኘነው መልስ የመጀመሪያው የበርካታ እውቀት ባለቤት በመሆኑ የሌሎች አለማወቅ መግለጡ ሲሆን፣ ቋንቋም ፈተና እንደሚሆንባቸውና ሰብሰብ ሲሉ ይህ ጉዳይ የሚያሳጣቸው እንደሆነ ይናገራል። ዘወትር አማርኛን አቀላጥፎ መናገር ቢችልም ከአማርኛ እንግሊዘኛ ያደገበት በመሆኑ ለመናገር እሱ ስለሚቀለው አዘውትሮ እንግሊዘኛን ይጠቀማል። ይህ ቀላል ጉዳይ ግን ለኢቢኤስ አቅራቢዎች አያስደስታቸውም። በደንብ ለሚያስተውል ሰው እውቀት ነክ የሆኑ ፕሮግራሞችን ከቋንቋ ጋር የተያያዙ ከሆኑ የቃጠሎ ፍልሚያ ጨምሮ የሕፃናትን ፕሮግራም አጠቃሎ ልጆቻቸው በቋንቋና በእውቀት የዳበሩ ከሆኑ ዘወትር ደሳለኝ አቅራቢ ሆኖ ሲመጣ ማየት የተለመደ ነበር። ፈረንጁ ጎረቤት የሚለው ፕሮግራም ማሳያ ሆኖ ይታያል። ሰለሞንም ለዘወትር አንጻራዊ ቀረቤታ ብታሳየም በእውነቱ ግን ደስተኛ በመሆን አብሯት የሚሰሩ ሰዎች አይደሉም። ጥበብ ደግሞ አማርኛ አቀላጥፋ ትናገራለች ለማለት እጅጉን አስቸጋሪ ነው። የተሰባበረ አማርኛ ተናጋሪ ስትሆን በዚህም ጥምድ ያደርጓታል። ከዚህ ዘለል ሲል ደግሞ የነፃነቷ ጉዳይ ያሳስባቸዋል። እጅግ ሲበዛ ነፃ መሆኗ የኖረችበትና ያደገችበት ባህሪ ነውና ማንነት ነው፣ ልንረዳት ይገባል ከማለት ይልቅ መራቅን አማራጭ አድርገው ፊታቸውን ሲነሷት ከረምረም ብለዋል። የሁለቱ አቅራቢዎች በሌሎች መገለልና ሁለቱ የሚያመሳስላቸው ነገሮች መብዛት ለመቀራረባቸው ትልቅ ምክንያት ሆነ። ቀስ በቀስም ግንኙነታቸውን እያሳደጉ መጥተዋል።
ሁለቱም መጀመሪያ እንደመጡ ሰሞን ተቀባይነትን ያጡና ይተቹ የነበረው በተመልካች ጭምር ነበር። መቅደስ ደበሳይ እንደምትለቅ ቅድመ ጥርጣሬ የነበረው የኢቢኤስ የሰው ኃይል ክፍል እሷን ሊተካና ፕሮግራሙ ተወዳጅነቱን እንደያዘ እንዲቀጥል ክፍተቱን የሚተካ ሰው በመመልመል ላይ ተጠምዶ የቲክቶኳን ጥበብ ሰለሞንን አንዳንድ ነገሮቿ ወደ መቅደስ ደበሳይ ይቀርባል ብሎ በማሰብ አነጋግሯት ተስማማች። ለ6 ወር ያክል መሰረታዊ ጋዜጠኝነትና የፕሮግራም አቅራቢነት ስልጠና ከሰጡ በኋላ ለሰራተኞቹ ደሞዝ በማንበሽበሽ የሚታወቀው ኢቢኤስ ምንም አይነት የደሞዝ ንግግር ሳያደርግ ጥበብ ሰለሞንን ትንሽ እረፍት በተሰኘው ፕሮግራም ላይ የባስኬትቦል አሰልጣኙን እረፍት እንዲሰጡ ከዘወትር ደሳለኝ ጋር ተመደበ። ውጪ በነበረችበት ጊዜ ከትምህርት ቤት ጓደኞቿ ጋር ባስኬትቦል በመጫወት የምታሳልፈው ጥበብ ሰለሞን እውቀቷንና አቅሟን ለመዝናኛ የሚመች ቀለል ያለ አቀራረቧን በመጠቀም ተወዳጅ የሆነውን የመጀመሪያ ስራዋን ለህዝብ አቀረበች። ኢቢኤሶች ከዚያች ቀን ጀምሮ ኢቢኤስ ቤትሽ ነው፣ ያለ አንዳች ከልካይ እንደፈለግሽ ተምነሽነሽበት በማለት ነፃ ፈቃዱን ሰጥቷት፣ እሷም ካላችሁማ ገደብ አልባ ነኝ በማለት ስትፈልግ እየጮኸች፣ ስትፈልግ እየዘፈነች አሊያም እየደነሰች ተመልካቹን ቤተሰብ በማድረግ እያቀፈች እየሳመች ቀጠለች። ምንድነው የሚያንቀዠቅዣት እያሉ የሚተቹ ሰዎች አልፎ አልፎ ቢታዩም በርካት ያሉ ሰዎች አድናቆታቸው በመቸር በርቺ ብለዋታል። እንደተፈራውም መቅደስ ደበሳይ ብትለቅም ኢቢኤስ ቀድሞ ያዘጋጃት ክፍተት የምትሞላሉትን ጥበብ ሰለሞንን እንደ ጆከር በመጠቀም የመቅደስ አለመኖሩን ጉድለት መሙላት ቻለ። ዘወትርንም እንደዛው ዘርፈ ብዙ ተሰጥኦውን እንደ advantage በመጠቀም ያለውን ችሎታ እንዲያወጣ አደረጉት። እንደመጣ ሰሞን የተወሰኑ አለመቀበሎች በተመልካች ቢኖርም እየቆየ ሲመጣ ያሉትን እውቀትና ተሰጥኦ ሲመለከቱ ግን አክብሮታቸውን አልነፈጉትም። ይልቁንም ለኢቢኤስ ባልተለመደ መልኩ በርካታ እውቀትን ይዞ የመጣ ሰው ነው አሉት። የመጀመሪያ ዲግሪውን በ computer science ያገኘ ሲሆን እንዲሁም ከአዲስ አበባ ዩኒቨርሲቲ በሕዝብ ግንኙነትና ስትራቴጂ communication ማስተርሱን ጨርሷል። የመጨረሻ ዓላማውም ዓለም አቀፍ መድረኮችን መምራት ሲሆን PhD የመያዝ አቅድም እንዳለው ተናግሯል። ጥበብ በኦክላንድ ዩኒቨርሲቲ communication እያጠናች ትምህርቷን የተከታተለች ሲሆን ሌላኛው ሁለቱንም የሚያመሳስላቸው የሚማሩት ትምህርትና ዓላማቸው ጭምር ነው። ሌሎች ሲገፏቸው ራሳቸውን በማቀራረብ የተግባቡት እነዚህ ሁለት የኢቢኤስ ቴሌቪዥን አዘጋጅ አሁንም ከፍ ይሉ ዘንድ መልካሙን ሁሉ እየተመኘንላቸው ቪዲዮውን ቋጨን። ውድ ተመልካቾቻችን በዚህ ጉዳይስ ምን ትላላችሁ? ሀሳብ አስተያየታችሁን አጋሩን እያለን በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ሁሉ ተመኘን። ሰላም።